በጌታ በኢየሱስ ነገሩ በደም ተመርቋል። በኢየሱስ ስም ወደ አብ ፊት መግባት አላችሁ። እስከ ዛሬ ድረስ በስሜ አንዳች ነገር አልለመናችሁ። አሁን ግን በስሜ ምን በሉ አለ? ለምኑ። በእኔ ስም ግቡና ውሰዱ እንደማለት። ቀላሉ ፍቺ። በእኔ ስም ርስት አለ፣ የተዘጋጀ ነገር አለ። ስትገቡ መታወቂያ ትጠየቃላችሁ። መታወቂያው ደግሞ ኢየሱስ የሚባል ስም ነው። ሃሌሉያ! አብ ያዘጋጀውን ለመውረስ በኢየሱስ ክርስቶስ መግባት ያስፈልጋል። በጌታ በኢየሱስ ስም ይሄ ይሁንላችሁ። ሃሌሉያ! የኢየሱስ ስም በሉ እስቲ፣ ወደ አብ መግቢያዬ ነው በሉ እስቲ። እውነቴን ነው። በቃ የለም፣ ከዚህ ውጪ የለም፣ ከዚህ ስም ውጪ የለም። በቃ ያሳዝናል፣ ያሳዝናል። ሰው ይፈልጋል፣ ሌላ መግቢያ በር ይፈልጋል። ኢየሱስ በስሜ ብሏል አይደል? አብ የምትለምኑትን ሁሉ ምን ይላቸዋል? በኢየሱስ ክርስቶስ ስም ብቻ ነው ልመና የሚሰማው። በማንም ስም ልመና ምን አይባልም፣ አይሰማም። ኢየሱስ ነው የተናገረው። በመልአክ ስም አይሆንም፣ በማርያም ስም አይሆንም፣ በጻድቃን በሰማዕታት ስም አይሆንም። ጌታችን ብሏል፣ ጌታችን ብሏል በሉ እስቲ። በስሜ ነው ብሏል በሉ እስቲ። ይሄ ስም ዝም ብሎ ስም አይደለም። ወደ አብ ለመግባት የሆነ መግቢያ ያለ መግባት የሚያስችል ስም ካለ ያ ስም የሚከፍለውን ዋጋ መክፈል ይጠበቅበታል። ስሙን ይኸው ኢየሱስ ትይዋለሽ። ሁለተኛው step ነው። ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ምን ይላቸዋል? ያነጻቸዋልና። ኢየሱስ ማለት አዳኝ፣ ታዳጊ፣ ተቤዢ ማለት። ለመቤዠት ደግሞ ደም ማፍሰስ ያስፈልጋል። ማንም ሰው ለሰው ደሙን አላፈሰሰም። መላእክት ለሰው ደም ምን አላሉ? አላፈሰሱም። እንደውም መልአክ አዲስ ቅኔ በሰማይ ሲቀኙ፣ አዲስ ቅኔ እነሱ ራሳቸው ከዛ በፊት ዘምረውት የማያውቁት ማለት ነው። አዲስ ቅኔ ማለት መልአክ ብዙ መዝሙር ዘምረዋል። ታውቃላችሁ። ከዚህ በፊት ብያቸዋለሁ ስለ መልአክ ሳስተምራል። መልአክ በጣም መዝሙር ዘምረዋል። እግዚአብሔር ለምሳሌ ምድርን ሲመሰርታት አድርጎ ምድርን ሲመሰርታት መላእክቱ እልልታን ድምፅ አሰምተዋል፣ ምስጋናን አቅርበዋል ለእግዚአብሔር ማለት ነው። ፍጥረትን ሲፈጥር መልአክ ብዙ ነገር አድርገዋል። ይሄኛው ለበጉ አዲስ ቅኔ ተቀኙለት ይሉና አዲስ ቅኔው ምንድን ነው? ታርደሃልና የሚል ማለት ነው። ታርደሃል፣ ከነገድ ከቋንቋ ከሕዝብ ለአምላክ መንግስት የሆኑ ዘንድ ምን ብላችኋል? ዋጅተሃቸዋልና ብለው አዲስ ቅኔ ምን አሉ? እነሱ ራሳቸው ለታረደው በግ ለኢየሱስ ክርስቶስ ምስጋና አዲስ ቅኔ ያቀርባሉ እንጂ የመግቢያ በር አይደሉም። ኢየሱስ ጌታ ነው። ሃሌሉያ! የመግቢያው በር ወደ አብ መቅረቢያው ኢየሱስ ብቻ ነው። ሃሌሉያ! ስለዚህ ኢየሱስ ሲፈቅድ የፈቀደው በኢየሱስ ክርስቶስ በኩል ወደ አብ መቅረብ ማለት በስሙ በኩል መጠጋት ማለት ነው። በኢየሱስ ክርስቶስ ስም አብ አባት ሆይ አመሰግንሃለሁ፣ በኢየሱስ ክርስቶስ ስም አብ አባት ሆይ ይሄንን ነገር እፈልጋለሁ ብለን ስንጠይቀው እግዚአብሔር አይከለክለንም። ሃሌሉያ! በስሙ ክብሩ ወደ ቤታችሁ ይግባ። የኢየሱስ ስም ተሸካሚዎች ናችሁና ክብሩ ቤታችሁን ይጎብኘው። ሃሌሉያ! ስለዚህ አንደኛውና ዋነኛው የኢየሱስ ስም ወይንም የመለኮት ስም ማለት ወደ አብ የምንቀርብበት ስም ማለት ነው። ኢየሱስ ክርስቶስ ማለት የተቀባ አዳኝ ማለት ነው። የሽዋ ኢያሱ ከሚለው ስም ጋር ይገናኛል፣ ተገናኝነት አለ። ይሄንን ስም ግን በሙላት የወረሰው አብም ደግሞ ከስሞች ሁሉ በላይ ፊልጵስዩስ ምዕራፍ 2 አይደለም የሚናገረው፣ የባሪያን መልክ ያዘ። ይኸውላችሁ ይሄ ወደዚህ ስም ለመጠጋት መሞከር በጣም ነውር ነው። ምክንያቱም ወደዚህ ስም ለመጠጋት በጣም ወርዷል፣ የማይገባውን ስም አግኝቷል። መጽሐፉ የሚናገረው ያንን ነው። መጽሐፉ የሚለው ያንን። ይህንን ስም ለመውረስ ጌታችን ኢየሱስ ክርስቶስ የባሪያን መልክ ያዘ፣ እንደ ሰው በምስሉ ተገኘ ይላል። ከአብ ጋር ሲስተካከል ሳለ ዝቅ ማለትን እንደ መቀማት አልቆጠረው። እንደ ሰው በምስሉ ተገኝቶ ራሱን ምን አላለ? አዋረደ፣ ባዶ አደረገ። ከዛ ደግሞ እስከ መስቀል ሞት ድረስ የታዘዘ ሆነ። ሃሌሉያ። እዛ ምን ይላል? በዚህም ምክንያት የምትል አያያዥ ቃል አለች። ምክንያት አለ በሉ እስቲ። ስሙ የዚህን ያህል ከፍ እንዲል ምክንያት አለ።
ይሄን ያህል ወደ ታች ራሱ ስላወረደ በዚህ ምክንያት እግዚአብሔር አብ ያለ ልክ ምን አለው ይላል? ከፍ ከፍ አደረገው። ከስሞች ሁሉ በላይ የሆነውን ስም ምን አለው አለ? ሰጠው። ሃሌሉያ! ከዚህ ስም የሚስተካከል ማንም ስም የለም። ዝም ብሎ የወረሰው ስም አይደለም። ከስሞች ሁሉ በላይ የሆነውን ስም በወረሰ ጊዜ ብሎ መጽሐፍ ቅዱስ ሲናገር ጉልበት ሁሉ ለዚህ ስም ምን ይላል አለ? ይንበረከካል። የኢየሱስ ስም ብቻ ነው አጋንንት የሚንበረከክለት። ከጌታ ስም ውጪ የሚንበረከክ አጋንንት የለም። እውነቴን ነው የምነግራችሁ። በማንም ስም አጋንንት አይወጣም። አጋንንት አይወጣም። ይሄ ይኸውላችሁ በጥንት በአይሁድ ማህበረሰብ ውስጥ የነበረ ነገር አለ። ምንድን ነው የነበረው ያ ነገር? ከባቢሎን ከመጡ በኋላ ያመጡት ልምምድ ነው። ይሄ ምንድነው? አጋንንት ሲወጣ ኢየሱስ አጋንንት ሲያስወጣ አዩት። ከዛ ይሄ እኮ አጋንንት የሚያስወጣው በአጋንንት አለቃ ነው ወይም በብኤል ዜቡል ነው ብለው አሰቡ አይደል? አጋንንት ግን ጌታ ኢየሱስ ሲናገር ግን ምን አለ? አጋንንት አጋንንት ምን አይለውም አለ፣ አያወጣውም። አጋንንት አጋንንትን አያስወጣውም። ይህን በደንብ አድርጋችሁ ያዙ። አጋንንት አጋንንትን ምን አይለውም፣ አያስወጣውም። አጋንንት አጋንንትን የሚያስወጣው ከሆነ መንግስቱ እንዴት ምን ትላለች አለ? ትጸናለች። ስለዚህ አጋንንት አጋንንትን እንደማያስወጣው ጌታችን ኢየሱስ ክርስቶስ ምን ብሎናል? ነግሮናል። ነገር ግን አጋንንት ሁል ጊዜም አታላይ ስለሆነ፣ ሌባ ስለሆነ፣ አጭበርባሪ ስለሆነ በትውልዱ መካከል ያጭበረብራል። ለምሳሌ በማርያም ስም አጋንንት ወጥቷል ይባላል። በሚካኤል ስም አጋንንት ወጥቷል ይባላል። በገብርኤል ስም አጋንንት ምን ብሏል? ግን ምን ያደርጋል መሰላችሁ? በመናፍስቱ ዓለም ውስጥ hierarchy አለ፣ ስልጣን አለ። አለቆች፣ ገዢዎች፣ ስልጣናቶች የሚባሉ አሉ። ስለዚህ ተዋረድ አላቸው። ታችኛው አጋንንቶች የሚባሉ አሉ፣ ለሰው ቅርብ የሆኑ ማለት ነው። ሲሶ መላእክት ውስጥ የሌሉ ግን አካላቸውን ያጡ ለሰው ልጅ ቅርብ የሆኑ ሰው ውስጥ ማደር የሚፈልጉ መናፍስቶች አሉ። እነዚህን መናፍስቶች በስልጣን ያዟቸዋል። ውጣ፣ ጩ ምናምን ይሏቸዋል። ይጮሃሉ፣ ግን አይወጡ። እንደውም በጮሁ ቁጥር ይጨምራል። አይወጡም። ወጥቻለሁ ይላል፣ አይወጡም። ከዛ ወደ አይምሯ ምን ይላታል? ይመልሳታል። ከዛ ቀን ጀምሮ ያቺ ሴት የዛ መንፈስ ሚስት ወይንም ባል ነች። ባል ወንድም ከሆነ እንደዛ ነው። ከእሷ ጋር adapt አድርጎ ይኖራል ማለት ነው። ሰውየው ልክ ነው። ከዛ በኋላ አይጮህም። ከዛ በኋላ የሆነ ነገር አያደርግም። ግን የተጣባው መንፈስ ግን አለው ማለት ነው። አጋንንቶች የሚወጡት በኢየሱስ ክርስቶስ ስም ብቻ ነው። ታውቃላችሁ፣ የቀለዮጳ እንኳንስ ስሙ በአግባቡ ካልተጠራ ራሱ አደገኛ ነው። አጋንንት አይወጣም። የቀለዮጳ ቤተሰቦች ያንን ያደረጉት እኮ በቃ ጳውሎስ በሚጠራው በኢየሱስ ክርስቶስ ስም እናምልሃለን ውጣ አሉት። እና እኔ እኮ አላቸው ጳውሎስን ምን እለዋለሁ ደግሞ ኢየሱስንም አውቀዋለሁ። ስልጣናቸው መንፈስ ዓለም ላይ ምን እንደሆነ አውቃቸዋል። እናንተ ግን ከየት እንደሆናችሁ እንኳን ምን አልላችሁ ባል በኢየሱስ ስም አጋንንት እንኳን አላቅም ካለ የመጨረሻ ዝቅ ብላል ማለት ነው። ሰባት ሆኖ ሰባት እኮ ናቸው። ለአባታቸው ካህን ነው። ከዛ ደግሞ እነሱ በዚህ የካህንነት ጉዳይ አይደለም። ሃሌሉያ! ከእግዚአብሔር የመወለድ ጉዳይ ነው ስሙ የሚሰራብን። ኢየሱስ ጌታ ነው። በ group ቢሆን አይወጣም አጋንንት። ሰባቱን እንደውም ራቁታቸውን አባረራቸው ነው የሚለው። የእግዚአብሔር ስም በላያችሁ ላይ ታውጆባቸዋል። አንድ ግን በኢየሱስ ያመነች ትንሽ ልጅ፣ አንድ ትንሽ ልጅ በጌታ በኢየሱስ ስም ብያለሁ ስትለው ግን ተንቀጥቅጦ ይወጣል። ሃሌሉያ! ኢየሱስን አልፈለጉትም። አጋንንት ማስወጣትን ግን ምን ይሉታል? ይፈልጉታል። ስለዚህ አጋንንቱ ሰለጠነባቸው ይላል። አንዳንዱ ላይ እንደዚህ ይሰልጥንበት ይሰልጥንበት። አዎ፣ ዝም ብሎ የማይታወቅ አለ አይደለ? አጋንንት እንደዛ አይነቱ ላይ ይሰልጥንና ልብሱን ሁሉ ቀዶ ያባረራል። ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ሁለተኛው ግን ዞሮ ዞሮ ሁለተኛው የጌታችን ስም የኃጢአትን ስርየት ይሰጣል። የኃጢአት ስርየት ይሰጣል። መጽሐፉ የሚናገረው ያንን ነው። መጥቶ ቅድም ብያችኋለሁኝ። ሃሌሉያ። የእግዚአብሔር ስም እኮ በቃ መልአኩ ነገረው። በቃ እንዳትተዋት አለውና ከእሷ የሚወለደው ከመንፈስ ቅዱስ ነው። ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋልና ስሙን ኢየሱስ ትለዋለህ። አዳኝ ብለህ ምን ትለዋለህ? ትጠራዋለህ። እነ ጴጥሮስም ስብከታቸውን ሰብከው ሰዎች ዳኑ። ታውቃላችሁ፣ 3000 ሰው ምን አለ? ዳነ። ከዛም በኋላ እንደዛው ነው፣ ብዙ ሰዎች ድነዋል። ሲድኑ ምን እንድናደርግ ትፈልጋላችሁ? የጌታን የኢየሱስ ክርስቶስን ስም እየጠራችሁ ምን በሉ አላቸው? ተጠመቁ፣ ከኃጢአታችሁ ምን በሏል? ንጹሕ አለ ማለት ነው። የኢየሱስ ስም ከኃጢአት የማጠብ ጉልበት አለ። ስሙ ያጥባል በሉ እስቲ። አዎ፣ ስሙን አካብጄ እጠራዋለሁ። የኔ ጌታ ብዬ፣ የኔ ወዳጅ ብዬ፣ የናዝሬቱ ብዬ ኢየሱስ ብዬ እጠራዋለሁ። ይሄ ስም እንደ ውሃ በላይ ላይ ይፈሳል። በላያችሁ ላይ የጌታ ስም እንዲጠራባችሁ ጸልያለሁ። ስሙ በላያችሁ ላይ በኢየሱስ ስም ተአምራትን ያድርግ። ጠራዋለሁ አካብጄ፣ በቃ አድንቄ ጠራዋለሁ። ከስሞች ሁሉ በላይ ለይቼ ጠራዋለሁ። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ሰው እኛ ማርያም ምናምን ምናምን ስንል ማርያምን ማን እኛ ነን የምንወዳት። እኔ ነኝ በጣም የምወዳት። የጌታችንን ማህደረ መለኮትን፣ ጌታ ከሴቶች ሁሉ ተለይታ የተለየ ብፅዕት ነች ብሎ የመሰከረላትን በጣም ነው የምንወዳት። ነገር ግን በእሷ ስም ምንም አናደርግም። አይደል? አዎ፣ በእሷ ስም ግን መልፋት ነው፣ ምንም የለም። የኢየሱስ ስም ከኃጢአት ሁሉ ምን ይላል? ያነጻል። ከብዶባችሁ ኃጢአት ደክሟችሁ እግዚአብሔር ፊት ቀርባችሁ በጌታ በኢየሱስ ስም ስትሉ በደሙ ትረጫላችሁ፣ የኃጢአትን ስርየት ትቀበላላችሁ። ኢየሱስ ጌታ ነው። ሃሌሉያ። ስሙ ከኃጢአት ያነጻል በሉ እስቲ። አዎ ያነጻል፣ ያነጻል፣ ያነጻል። ደጋግማችሁ ጥሩት፣ ከህሊና ዕዳ ይፈውሳችኋል። ኃይል አለው። ኢየሱስ ያድናል። ሃሌሉያ። ሶስተኛ እንግዲህ የጌታችን የኢየሱስ ክርስቶስ ስም ይፈውሳል። ከስጋዊ በሽታ፣ ከኃጢአት ብቻ ሳይሆን ከስጋዊ ከማንኛውም በሽታ ይፈውሳል። ሃሌሉያ። መድኃኒት ነው ስሙ በሉ እስቲ። አዎ፣ መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ መድኃኒት ጌታ ክርስቶስ ምን ብሎልናል? ተወልዶልናል። መድኃኒት ነው የተወለደው። ማርያም ራሷ የምትናገረው ይህንን ነው። ነፍሴ ጌታዬን ምን ትለዋለች? ታከብረዋለች። በአምላኬ በመድኃኒቴ ሐሴት ታደርጋለች። ኢየሱስ የነፍስም የስጋ መድኃኒት ነው። ሃሌሉያ። ኢየሱስ መድኃኒት ነው በሉ እስቲ። መድኃኒት ተብሎ የተጠራ ምንም የለም። መልአክ የለ፣ ሰው የለ። እውነቴን ነው የምነግራችሁ። ይሄ ነገር እኮ መገለጥ ስለሆነ ነው እንጂ መገለጥ ባይሆን እኮ ለሰው ሁሉ ግልጽ ነው። መጽሐፍ ቅዱስ ውስጥ በጣም ግልጽ። ራሱን ለምሳሌ ከነቢያትም ከአባቶችም ከነ አብርሃምም ከነ ይስሐቅም ከነ ያዕቆብም ከኃያላኑም ነቢያቶች ከነ ሙሴም እኔ ሕይወት ነኝ ብሎ የተናገረ አንድ የለም። አለ? እኔ ሕይወት ነኝ አላለ? እኔ ብርሃን ነኝ አላለ? የለም። ምንጭ ማለት እኮ ነው ሕይወት ማለት፣ መነሻ መገኛ ማለት ነው። እግዚአብሔር ብቻ ነው እኔ ሕይወት ነኝ ማለት የሚችለው። ሃሌሉያ። እኔ የዓለም ብርሃን ነኝ ማለት የሚችለው መለኮት ብቻ ነው። ማንም ከዚህ ጋር ሊወዳደር አይችልም። ፈዋሽ ነው። ሃሌሉያ። ኢየሱስ ጌታ ነው። ይሄ በአዲስ ኪዳን ብቻ ሳይሆን በእስራኤል ዘመን እግዚአብሔር ለሕዝቡ መጣና ምድረ በዳ ላይ አውጥቷቸው እባብ ባለበት፣ እባብ ባለበት ሲባል ዝም ብሎ እባብ ይሄ መሬት ላይ መሄድ እንዳይመስልህ፣ በአየር ላይ የሚምዘገዘግ በሳይናይ ምድረ በዳ ላይ የሚኖር ተናዳፊ እባብ ባለበት ምድር ላይ ሲመራቸው እግዚአብሔር እንደዚህ አለ፣ እኔ እግዚአብሔር ፈዋሽ አምላክ ነኝ። እኔ እግዚአብሔር ራፋ ነኝ። ኢየሱስ ጌታ ነው። በግብፅ ያለውን በሽታ ወደ አንተ ምን አልለውም አለ፣ አላመጣው። ፈዋሽ ነኝ ብሎ ራሱን የገለጠ ሰው የለም። መጣና አዲስ ኪዳንም ላይ ጌታችን ኢየሱስ ያንኑ ነው ያደረገው። ፈውስነቱን ገልጧል። ዛሬም በጌታ በኢየሱስ ስም የእግዚአብሔር ስም በላያችሁ ላይ ተጠርቷልና የስሙ ቅባት ይፈውሳችሁ። የስሙ ቅባት ይፈውሳችሁ። እግዚአብሔር እኮ እኔ እግዚአብሔር አምላክ ፈዋሽ ነኝ ብቻ ብሎ ቢያቆም ኖሮ ጥሩ ነበረ። ግን እኔ እግዚአብሔር አምላክ ፈዋሽህ ነኝ ብሎ ከዛ በኋላ በግብፅ ያለውን በሽታ ወደ አንተ ምን አልለውም አለ። ምን አይነት አምላክ ነው? እነሱ እኮ ግብፅ በሽታ ያውቃሉ፣ በሽታ ያውቃሉ። በጣም ብዙ አይነት በሽታ ግብፅ ውስጥ ያውቃሉ። እግዚአብሔር ራሱ ከሰራቸው ተአምራቶች አንዳንዶቹ በሽታ ሆነውባቸዋል።
በእባጭ መጥቷል። በብዙ ነገር አድርጓል። ያውቃሉ በሽታ በደንብ አድርገው የግብፃውያንን በሽታ ያውቁታል። እግዚአብሔር መጣና እፈውስሃለሁ ከታመምክ እኔ እግዚአብሔር አምላክ፣ እንደውም ትርጉሙ የሚለው እኔ እግዚአብሔር አምላክ ሐኪምክ ነኝ ነው የሚለው፣ ዶክተርክ ነኝ። አንዳንዶቻችሁ አሁን እስቲ ዶክተሬን አማክሬ ምናምን ትላላችሁ አይደለ? ዶክተሬ ጋር ሄጄ እንደዛ ብዬ ጥሩ ነው ሂዱ፣ እኔ አትሂዱ አልልም። ግን እግዚአብሔር ራሱ ምንህ ብሏችኋል? የግል ሐኪምክ ነኝ ብሎኛል። ሃሌሉያ! ኢየሱስ ያድናል። እኔ እንደዛ ነው ማምነው። እግዚአብሔር ለእኔ የግል ሐኪሜ ነው፣ ዶክተሬ ነው። እግዚአብሔር ሐኪማችሁ ነው። እግዚአብሔር ፈዋሽ ነው፣ ፈዋሽ ነው። ሃሌሉያ! ስሙ ሰጥቷቸው በእጅ እንደሚያዝ እንደ ወርቅ፣ እንደ ብር፣ እንደ ዶላር በእጃቸው ሰጥቷቸው ስለሄደ እነ ጴጥሮስ ሲለማመዱት ታውቃላችሁ። ሐዋርያት ሥራ ምዕራፍ 3 ሁላችን የምናውቀው ቃል ነው። ወደ መቅደስ ሲገቡ አንዱ ሰው ይለምን ነበር። ይህንን ስም የያዙ ሰዎች ወደዛ እየገቡ ነው። ዛሬ ይሄ ስም በእናንተ ላይ ይሰራባችኋል። ይሄ ስም ለተአምራት በላያችሁ ላይ ይሰራል በጌታ በኢየሱስ ስም። ይገቡ ሰውየው ይለምናል። ከነሱ አንዳች ነገር ምን ብሎ ይላል መጽሐፍ? ፈልጎ። በቃ የለመደው ገንዘብ ነው። የራራለት ሰጠዋል፣ ያልራራለትም ጥሎት ይሄዳል። እና እነዚህ ሰዎች ሲያያቸው ይሰጡኛል ብሎ አስቧል። ተስፋ አድርጎ ሲጠብቅ ጴጥሮስ ኪስ ውስጥ የለም። እኔ አለ ብርና ወርቅ የለኝም፣ ያለኝን ግን አለኝ በሉ እስቲ። አዎ፣ የለኝም ለሚል ሰው ዛሬ አለህ እለዋለሁኝ። ከብር የሚበልጥ ነገር አላችሁ፣ ከወርቅ የሚበልጥ ነገር አላችሁ። ያም የኢየሱስ ስም ይባላል። ሃሌሉያ። ዝም ብለህ የለኝም የለኝም እያልክ መዝሙር ከምታወጣ ለየለኝም አለኝ የኢየሱስ ስም የሚል መዝሙር አውጣ። አለኝ የኢየሱስ ስም ግጥም ይሄ ሊሆን ይችላል። አለኝ የኢየሱስ ስም። ከዛ ጳውሎስ ደግሞ ያለውን ይበዛልኛል የሚለውን ታገጣጥመውና አለኝ ይበዛልኛል እያልክ ሃሌሉያ። ኢየሱስ ጌታ ነው። የለንም አሉ። በቃ እኛ ብርና ወርቅ ያለንን ግን እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም ተነሳና ምን በል አሉት? ተመላለስ። ሃሌሉያ። ዛሬ አንዳንዱ ሰው በዚህ ስም ይነሳል። ከኢኮኖሚ ሽባነት ይነሳል። ከበሽታ ሽባነት ይነሳል። ከትዳር ሽባነት ይነሳል። በጌታ በኢየሱስ ስም እነሳለሁኝ። ሃሌሉያ። እነሳለሁ። እኔ ራሴ ወሰድኩት። ይሄ የትንቢት መንፈስ ነው። ወስጄዋለሁ። ውይ መጣ መንፈሱ ይመጣ እንደዚህ ነው። ወስጄዋለሁ እላለሁ። ሃሌሉያ። የክብር ጊዜያችሁ አይደለ? በጌታ በኢየሱስ ስም ክብር ቤታችሁ ይግባ። ክብሩ ቤታችሁ ይግባ። የእግዚአብሔር ክብር በሉ እስቲ። ቤቴ ና በሉ እስቲ። ታምራትን አድርግ በሉ እስቲ። ሃሌሉያ። እግዚአብሔር ከተናገረ የተናገረውን ነገር ምን ይላል? ያደርጋል። ቤታችሁ ይሄ ስም ተአምራትን ለማድረግ ይግባላችሁ። አዲስ ነገር ለመፍጠር ወደ ቤታችሁ ይግባ በጌታ በኢየሱስ ስም። ስለዚህ ሶስተኛው የኢየሱስ ስም ፈውሳችን ነው። ፈውስ ነው። ከጠራችሁት ስሙን መጽሐፍ ቅዱስ እኮ እንደዛ ነው የሚናገረው። በረከትን ይኸው እናንተ በበረከት ቀይራችሁ አንብቡት። እኔ በዚህኛው ቃል ልበላችሁ። ስለ ይሁዳ ሲናገር እርግማንን መረጠ፣ ወደ እሱ መጣች፣ በአጥንቱ እንደ ልብስ ለበሳት ይልና በአጥንቱ ውስጥ ምን አለች አለ? ገባች ይላል አይደለም? ምርጫው ነው። የመረጠው ምንን ነው? እርግማንን መረጠ፣ ወደ እሱ ምን አለች አለ? መጣች። እንደዚህ ዘና ብላ ማለት ነው። ከዛ እንደ ልብስ ምን አላት? ከዛ እንደ ልብስ ከላይ አትቆይም እርግማን የሚሏት ባህሪዋ። ወደ አጥንቱ ውስጥ ምን አለች አለ? በረከትም ስትመርጠው እንደዚህ ነው። ወደ እሱ ወደ አንተ ይመጣል፣ እንደ ልብስ ትለብሰዋለህ፣ በአጥንቱ ውስጥ ይገባል። ኢየሱስ ጌታ ነው። ከዛ ጊዜ ጀምሮ የተባረከ ሰው ሆነህ ትቀራለህ። ሃሌሉያ! ዛሬ በጌታ በኢየሱስ ስም የእግዚአብሔር በረከት በአጥንታችሁ ውስጥ ይግባ። በጌታ በኢየሱስ ስም በደማችሁ ውስጥ ይግባ። በስጋችሁ ውስጥ ይግባ። ፈውሱ ይንካችሁ በኢየሱስ ስም። የኢየሱስ ስም ካልፈወሳችሁ ሌላ ነገር አይፈውሳችሁ፣ አይፈውሳችሁ። የኢየሱስን ስም ይዘህ መንፈሳዊ ዓለም እኮ በጣም ነው የሚታዘበን እኛ ወደ ሌላ ወደ ሌላ ስንል የኢየሱስን ስም ይዘ ዋናውን ፈውስ ቅባት ይዞ ሰው ሲል እግዚአብሔር ዓለም ሂዱ፣ እኔ ሐኪም ቤት ሂዱ አትሂዱ አላልኩም። አሁንም ለእነሱም ጥበብ የሚሰጥ እግዚአብሔር አይደል? ስትሄዱ ግን ጸልዩና ሂዱ። ሰይጣን በጣም ነው የሚጠቀምባቸው። እውነቴን አይደል? አንድ ነገር እታከማለሁ ብለህ ሄደህ ሁለት ነገር ይነግሩሃል። መቀስ ውስጥ ይተዋሉ። ብዙ ነገር ነው የሚያደርግ። ፋሻ ሁሉ ነው የሚተውበት ውስጥ። ኢየሱስ ግን ያለ ጠባሳ ይፈውሳል። ሃሌሉያ! ያለ ስጋት በጌታ በኢየሱስ ስም ይሄ ቅባት ይገናኛችሁ። ዘለለና እኮ ቆመ። በቃ ተነሳና ተመላለስ ሲሉ ብድግ ብሎ ለእናንተም ይሁንላችሁ። በጌታ በኢየሱስ ስም ስሙ በላያችሁ ላይ ተጠርቷልና ይሁንላችሁ። የመጨረሻ አንድ ልናገር። የጌታችን የኢየሱስ ክርስቶስ ስም የመባረካችን ወይንም የከፍተኛነታችን ሚስጥር። ስሙ ዝቅ ሊያደርጋችሁ አይችልም። ስሙ ዝቅ አያደርገኝም በሉ እስቲ። አዎ፣ የኢየሱስን ስም ይዤ ዝቅ ልል አልችልም። እግዚአብሔር በጠላቶችም በወዳጅህም በጠላቶችህም ሁሉ ፊት ይሄን ስም ሰጥቷል። ይሄ ስም ደግሞ ከፍ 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 እያደረገ ይሄዳል። ሃሌሉያ! ከፍ ያደርገኛል በሉ እስቲ። አዎ፣ መጽሐፍ ቅዱሳችን የሚናገረው እንደዛ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ምን ይላል አለ? ከፍ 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 ይላል። ሃሌሉያ! የአምላካችን ስም አለታችን ነው፣ መሸሸጊያችን ነው፣ ማምለጫችን ነው። ከፍ ያለ ሰው በእግዚአብሔር ስም ወይ ደግሞ የሆነ ጌታን እየተከተለ እየተከተለ ከፍ ያለ ሰው ካገኛችሁ ያ ሰውዬ በእግዚአብሔር ስም ላይ ተጣብቋል ማለት ነው። መጽሐፍ ቅዱስ ያንን ነው የሚናገረው። ስሙ የከፍተኛነታችን ሚስጥር እንደሆነ ነው የሚናገረው። ጠላቶቻችንን የምንመታበት ኃይላችን እንደሆነ ይናገራል። ሃሌሉያ! የኢየሱስን ስም እንደ ተራ አላየው አላየው። ምኖርበት ሚስጥር እሱ ነው። በሮችን የሚከፍትልኝ እሱ ነው። ብታመም የሚፈውሰኝ እሱ ነው። እንደ ተራ ነገር የጌታን ስም አላየው። መዋጊያዬ ነው። የእግዚአብሔር ስም የጸና ግንብ ነው በሉ እስቲ። ጻድቅ ወደ እሱ ሮጦ በሉ እስቲ ከፍ ከፍ ይላል በሉ እስቲ። ታውቃላችሁ፣ አንድ ጊዜ እግዚአብሔር ዳዊትን ከፍ ከፍ ሊያደርገው ሲፈልግ ተግዳሮት መጣ በእስራኤል ሙሉ ላይ እና ማለዳ የተነሳ ሰውየው ህዝቡን ያስፈራራል፣ ያስጨንቃቸዋል። ጎልያድ ያስፈራራቸዋል እና 40 ቀን ሙሉ ጠዋትና ማታ እየታያቸው ያስደነግጣቸዋል። መጽሐፍ ቅዱስ ነው የሚናገር። ምን አይነት system strategy ነው! በእርግጥ ጠዋት መጥቶ ይታያቸዋል፣ ቀን ሙሉ ሲንቀጠቀጡ ይውላል። ከዛ ማታ ደግሞ መጥቶ ይታያቸዋል። ከእናንተ አንድ ሰው አምጡና እንጋጠም፣ እኔ ካሸነፍኩት የእኛ ባሪያ ትሆናላችሁ፣ ካሸነፈን ደግሞ እኛ የእናንተ ባሪያ እንሆናለን እያለ ያስፈራራል። ኢየሱስ ጌታ ነው። የእግዚአብሔር ምክር አለ በሉ እስቲ። እግዚአብሔር ግን ዳዊትን ሊያነሳው ፈልጓል። ከፍ ከፍ ሊያደርገው ፈልጓል። በስሙ ሊታደገው ፈልጓል። ኢየሱስ ጌታ ነው። በዚህ መሃል ሰውየው ዛሬ በጌታ በኢየሱስ ስም የሆኑ ቅን ቅን ሰዎች ዛሬ የእግዚአብሔር ኃይል ይገናኛቸዋል። የእግዚአብሔር ስም በላያቸው ላይ ያርፍባቸዋል፣ ይባርካቸዋል። አባቱ ጠራውና ይህና እስቲ ወንድሞች ያሉበትን ሁኔታ ሂድና ይህና በዛውም ይሄንን ምግብ ምን በላቸው አለው፣ ስጣቸው ብሎ ይዞ ሄደ። እና አንዳንድ ሰው እንደዛ ነው እኮ፣ ዮሴፍም ላይ እንደዛ ነው ያደረጉት። ወንድሞቹን ምግብ ሂዶ ሲፈልግ እሱ በምድረ በዳ ሁሉ ዞሮ ሲያገኛቸው እነሱ እንደዚህ አሉ፣ ይሄ ባለ ራእይ መጣ፣ ከራእዩ የምትፈጸመውን ምን እንላለን? እንደዛ ነው እኮ። እናንተ በቃ የሆነ ነገር ለማድረግ ስትፈልጉ እንደዚህ አይነት negative ነገር ይዞ የሚጠብቅ ደግሞ እኮ አለ። ዳዊትም ጋር እንደዚሁ ነው የሆነው። ምግብ ይዞላቸው ሄዶ ለእነሱ ቢያንስ ምግብ ይዘህ መጣ ይባላል እኮ አይደለም? እነዛ ጥቂት በጎች የት ጥለሃቸው ነው የመጣው? በጣም በንቀት የጥቂት በግ ጠባቂ ነህ አንተ እያለው ነው። በሌላ አነጋገር የትንሽ ነገር ኃላፊነት ነው ያለ፣ ይሄ ደግሞ ለእኛ ነው እንደማለት ነው። ነገር ግን እነሱ ፈሪዎች ናቸው። ይመጣል፣ 40 ቀን ሙሉ አልደፈሩ እና ምንድን ነው ነገሩ ብሎ ዳዊት ጠየቀ። ሲጠይቅ ንጉሥ እንደዚህ ብሏል። ምን ብሏል? ይህንን ነቀፌታ ይህንን ተግዳሮት ከእስራኤል ለሚያስወግድ ሰው ቤቱን ከግብር ነፃ አወጣዋለሁ፣ ደግሞ ልጄን እድረዋለሁኝ ብሏል። እንዴ ይሄ ታላቅ ነገር አይደለም እንዴ? ቃል በቃል ነው የምነግራችሁ። ይሄ ጮማ ነገር አይደለም እንዴ እንደማለት ነው። ለሱ የሚነሳበት እግዚአብሔር ዛሬ በስሙ ከፍ ያደርጋቸዋል። በስሙ ከፍ እላለሁ በሉ በጌታ በኢየሱስ ስም። አይደለም እንዴ አለ። ይሄ ወሬ ወደ ንጉሥ ተሰማ። ንጉሥ ጋር ተሄደ። ይዘውት ሄዱ። ልብስ አለበሰው። ይሄንን እኔ ስላልፈተንኩት አይሆነኝም በቃ ብሎ አወለቀ፣ ጣለ፣ በራሱ ሄደ። አነሳና በእንትኑ ከቶ ሲሄድ አንተ ውሻን እንደሚያባርር ሰው ትመጣብኛለህ ወይ አለ እና በአምላኩ በአማልክቶቹ ስም ምን አለው ይላል፣ ረገመው። ዳዊት እንደዚህ አለ፣ እኔ አለ ሃሌሉያ በእስራኤል አምላክ ስም በማን ስም እመጣለሁ አለ? በእስራኤል አምላክ ስም በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው ማለት ነው። ሃሌሉያ ኢየሱስ ጌታ ነው። ያ ስም ለዳዊት የከፍታው መጀመሪያ ሆነለት። ሃሌሉያ። ታውቃላችሁ ጎልያድን ጥሎ ሲመጣ ተዘመረለት። ሳኦል ሺህ ገደለ። ይሄ በጣም አደገኛ ነው። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው የእስራኤል ቆነጃጅቶች ምን አሉለት ይላል፣ ዘመሩለት። ሃሌሉያ ኢየሱስ ጌታ ነው። ሳኦል እንዴ እንዴ አለ። ይሄ መዝሙር እስከ ዛሬ ድረስ ለእኔ አልተዘመረም አለ። ለእኔ ሳይዘመር ለእሱ ይዘመራል እንዴ አለ ማለት ነው። ቀና የቅናት መንፈስ። ሃሌሉያ። የእግዚአብሔር ስም ምንድን ነው እያልኳችሁ ነው። የከፍተኛነታችን ሚስጥር ነው። ከዛ ቀን ጀምሮ ዳዊት እስራኤልን የሚያስወጣውና የሚያስገባው ማን ነበር ይላል መጽሐፍ ቅዱስ? ዳዊት ነው። ከዛ ቀን ጀምሮ ዳዊት ሞገስ አገኘ። ከዛ ቀን ጀምሮ ዳዊት በሕዝቡ ልብ ውስጥ ገባ። የተዋጋው በማን ስም ነው? በእግዚአብሔር ስም ነው። ከተነሳችሁ የምትነሱት፣ ከቆማችሁም የምትቆሙት፣ ከበረታችሁም የምትበረቱት በእግዚአብሔር ስም ነው። የምታደርጉትን ሁሉ በማን ስም አድርጎ አለ ጌታ? በኢየሱስ ክርስቶስ ስም አድርጉት። የምናደርገውን ሁሉ በስሙ እንድናደርግ ይፈልጋል። የኢየሱስ ስም በላያችሁ ላይ በጌታ በኢየሱስ ስም ታውጆባችኋል። ስሙ በሉ እስቲ ይባርከኛል በሉ። ስሙ በሉ ይፈውሰኛል በሉ። ስሙ በልዩነት ያወጣኛል በሉ። በእውነት ቤታችሁ ውስጥ ይህንን አውጄዋለሁ። በእጃችሁ ስራ ላይ ይህንን አውጄዋለሁ። በጤናችሁ ላይ ይህንን አውጄዋለሁ። አውጀው ይሰራባችኋል። መጽሐፍ ቅዱስ በግልጽ ነው የሚለው። ሁሌ ነው ማውጅባችሁ አይደለም? ሁሌ ነው ማውጅባችሁ። ግን መጽሐፍ ቅዱስ በግልጽ ለሙሴ መጥቶ እግዚአብሔር የተናገረው ነገር ምንድን ነው? አንተ ለአሮን ልጆች እንዲህ በላቸው። ምን ልበላቸው? ሕዝቤን ስትባርኩ እንደዚህ ብላችሁ ምን በሉታል? ባርኩት። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ ብላችሁ ባርኩት። ስትባርኩት እኔ አለ እግዚአብሔር ስሜን በሕዝቤ ላይ ምን እላለሁ አለ አስቀምጣለሁ። የእግዚአብሔር ስም በእናንተ ላይ ተጠርቷል። እረኛ ነኝ ታናሽ ነኝ ብትሉም ከታናሽነት አውጥቶ ያነግሳችኋል። ሃሌሉያ። ስሙን ይዣለሁ በሉ እስቲ። ልወድቅ አልችልም በሉ እስቲ። ለጌታ ክብር እልልታና ጭብጨባ።